በእግዚአብሔር መኖር ላይ ጥርጣሬውን በይፋ የሚገልጸው፣ የኢትዮጵያ ስልጣኔ ከአረማዊነት ወደ ክርስትና ስንመጣ የተሽመደመደ ነው ብሎ የሚያምነውና መውጣትና መግባት በተባለው መጽሐፉ ላይ ይህን እምነቱ የጻፈው ቀልደኛው ባለቅኔው በእውቀቱ ስዩም ትናንት እሁድ መስከረም 26 ቀን 2017 ዓመተ ምህረት ምሽቱን አዲስ አበባ ያስተናገደችውን የመሬት መንቀጥቀጥ ወሬ ከሰማ በኋላ እንዲህ አለ። የምወደው ጓደኛዬና ጎረቤቴ ደወለልኝ። በውቄ የት ነህ? የት ነህ? ቤት እንዳለ የኮንዶሚኒየሙ ነዋሪ ውጭ ወጥቶ ሲተራመስ አንተ ቤት ምን ታረጋለህ? ውጭ ምን አለ ስል ጠየቅሁት። የመሬት መንቀጥቀጡ አንተ ጋር አልደረሰም እንዴ? ከስልኩ 10 ደቂቃዎች በፊት ሶፋ ላይ ቁጭ ብዬ የቆየ መጽሐፍ እየገረብኩ ነበር። የተቀመጥኩበት ሶፋው ከስሬ ሲዋዥቅ ትዝ ይለኛል። ከሶፋው አጠገብ ጠርዝ ላይ ያስቀመጥኩት የውሃ የላስቲክ ጠርሙስ ሲወዛወዝ አይቻለሁ። ግን የመሬት መንቀጥቀጥ የሚለውን ሀሳብ እንዴት ላምጣው? ሰሞኑን አላግባብ ስለወፈርኩ ሶፋውን እየተፈታተንኩት ነው የሚል ሀሳብ ውልብ አለብኝ። የሰው ልጅ አእምሮ ሞትን የሚያስታውሱ ነገሮች በሙሉ መጨቆን ልማዱ ነው። ከ20 ቀን በፊት ቻናሌ ላይ በጫንኩት የሹፌሩ ማስታወሻ በተባለ ትረካ ላይ አሟርተሃል አትበለኝና ሰሞኑን የምንሰማው የመሬት መንሸራተት ሊመጣ ላለው የመሬት መንቀጥቀጥ ቀብድ ነው የሚል ቃል አስፍሬ ነበር። በሰላም እንደርና ይህን የነብይነት ተሰጥኦን እንዴት እንደምንጠቀምበት የምንወያይ ይሆናል። እነሆ በሰላም አድረን ቤታችን ዕለታዊ ዝግጅቷን ይዛላችሁ ቀርባለች። አሁንም የሁኔታውን ዙሪያ ገባ እያወጋንበት እንቀጥል። ትናንት ምሽቱን በአዲስ አበባና በአቅራቢያዋ ባሉ ከተሞች የመሬት መንቀጥቀጥ ንዝረት ስሜት ሪፖርት እንደተደረገ ይታወቃል። የኢትዮጵያ ስፔስ ሳይንስ ሶሳይቲ ያደረኩት ባለው ማጣራት መሰረት ይህ የመሬት መንቀጥቀጥ ከአዲስ አበባ 190 ኪሎ ሜትር ርቀት አዋሽ አካባቢ የተፈጠረ ሲሆን ልኬቱም በሬክተር ስኬል 4.9 ነው። በዚህም መሰረት በአዲስ አበባ የተከሰተ የመነሻ ምንጩ አዲስ አበባ የሆነ የመሬት መንቀጥቀጥ ይህን መረጃ እስካወጣንበት ጊዜ ድረስ የለም ብሏል። በአዲስ አበባና አጎራባች ከተሞች የተሰማው ንዝረት የመሬት መንቀጥቀጥ አዋሽ አካባቢ በተፈጠረው የመሬት መንቀጥቀጥ ምክንያት እንደሆነ ለማሳወቅ እንወዳለን ብለዋል። ይህ በእንዲህ እንዳለ በመዲናዋ የተለያዩ አካባቢዎች የተሰማው የመሬት ንዝረት ለከተማዋ ነዋሪዎች አስጊ አይደለም ተብሏል። በአዲስ አበባ ከተማ የተለያዩ አካባቢዎች ትናንት ምሽት የተሰማው የመሬት ንዝረት ለከተማዋ ነዋሪዎች አስጊ አለመሆኑን በአዲስ አበባ ዩኒቨርሲቲ ጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ገልጸዋል። ዶክተር ኤልያስ ለዊ ለኢቲቪ እንደገለጹት አዋሽ ፈንታሌ አካባቢ የተከሰተ የመሬት መንቀጥቀጥ በመሬት ውስጥ አልፎ በአዲስ አበባ ከተማ የተለያዩ አካባቢዎች መሰማቱን ተናግሯል። በፈንታሌ ተራራ ላይ በሬክተር ስኬል 4.9 የተመዘገበ የመሬት መንቀጥቀጥ መከሰቱን የገለጹት ዲሬክተሩ በአዲስ አበባ ከተማ የተከሰተ የመሬት መንቀጥቀጥ አለመኖሩን አረጋግጧል። በአዲስ አበባ እሁድ መስከረም 26 ቀን 2017 ዓ.ም ምሽት የመሬት መንቀጥቀጥ ተከሰተ በሚል በማህበራዊ ሚዲያ እየተሰራጨ ያለው መረጃ ትክክለኛ አለመሆኑን ያረጋገጡት ዳይሬክተሩ ለከተማ ነዋሪዎች የሚያሰጋ ነገር አለመኖሩንም ገልጿል። ሰሞኑን በአፋር ክልል እየተከሰተ የነበረው የመሬት መንቀሳቀስ ዛሬም ተከስቷል። ዛሬ ምሽት በሬክተር ስኬል 4.9 የመሬት መንቀጥቀጥ መከሰቱን ማረጋገጥ ይቻላል ሲሉ ደግሞ የዩኒቨርሲቲው የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር ፕሮፌሰር አታላይ አየለ እንዲሁ በትናንትናው ዕለት ለኢቢሲ ሳይበር ገልጸዋል። ፕሮፌሰር አታላይ በአዲስ አበባ የመሬት መንቀጥቀጥ አለመከሰቱን ገልጸው በአፋር ፈንታሌ አካባቢ በተከታታይ እየተከሰተ ያለው የመሬት መንቀጥቀጥ አዲስ አበባን ጨምሮ በተለያዩ አካባቢዎች የተፈጠረ የመሬት ሞገድ ወይም ንዝረት መሆኑን አረጋግጧል። ማምሻውን በአዲስ አበባና ዙሪያዋ በተከሰተ የመሬት መንቀጥቀጥ እስካሁን በሰው ላይ የደረሰ ጉዳት አለመኖሩ ተነግሯል። የእሳትና አደጋ ስጋት አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢትዮ ኤፍኤም እንደተናገሩት በመዲናዋ አንዳንድ ቦታዎች በደረሰው የመሬት መንቀሳቀስ እስካሁን የደረሰ ጉዳት የለም ብለዋል። በዚህ ጊዜ የሁሉም ቅርንጫፍ ጽሕፈት ቤቶቻችን ጥሪ በደረሳቸው ቦታዎች ላይ ህብረተሰቡን የማረጋጋት ስራ እየሰሩ ይገኛሉ ሲሉ ምሽቱን ለሬዲዮ ጣቢያው ነግረውታል። ኢትዮ ኤፍኤም እንደጻፈው ማምሻውን በአዲስ አበባ ከተማ በተለያዩ አካባቢዎች የመሬት መንቀጥቀጥ አጋጥሞ ነበር። ይህ ግን በመነሻችን ላይ እንደነገርናችሁ በባለሙያዎች አማካኝነት የመሬት መንቀጥቀጥ ተብሎ አይጠራም። የመሬት መንቀጥቀጥ እየተባለ የተገለጸው የምሽቱ ነገር በተለይ በኮዬ ፈጬ፣ ሰሚት፣ የካባዶ፣ አያት፣ ሲኤምሲና ቦሌ አራብሳ መጠነኛ የመሬት ንዝረት እንደነበር ነዋሪዎች ገልጸዋል። በተለይ የጋራ መኖሪያ ቤቶች አካባቢ የሚኖሩ ነዋሪዎች በስጋት ወደ መሬት ወርደው እንደሚገኙ ቤታችን ምሽቱን በነበራት ቅኝት ተመልክታለች። ኢብራሂም ሙሉሸዋ የተባሉ የመሬት መንቀጥቀጥ ላይ የመቀለድ በሚል ካጋሩት የተወሰደው ነጥብ እንዲህ ይላል። ቀልዱን ዘግየት እናድርገው። መሬት መንቀጥቀጥ ተከሰተ ሲባል የሚቀልዱ ሰዎችን ስታይ ሀገራችን ውስጥ ስለ ጉዳዩ ያለን ግንዛቤ ምን ያህል የወረደ መሆኑን ትረዳለህ። መሬት መንቀጥቀጥ በ30 ሴኮንድ ውስጥ 10 ሺህ ወይም 100 ሺዎችን የሚበላ ነው። ትንሽ መሬት መንቀጥቀጦች የትልቁ ማሳያ ሊሆኑም እንደሚችሉ ማሰብ ያስፈልጋል ብለዋል። ባለሙያዎች እንደሚሉት የመሬት መንቀጥቀጥ ወይም ርዕደ መሬት በመሬት ውስጥ በታመቀ ኃይል ልቀት የተነሳ seismic ሞገዶች ወይም seismic waves በሚባሉ ሞገዶች አማካኝነት የሚመጣ የተፈጥሮ አደጋ ነው። አደጋው በሬክተር የመለኪያ መሳሪያ የሚለካ ሲሆን ሲስሞግራፍ ወይም ሲስሞሜትርም ለመለኪያነት ያገለግላል። ዘላለም ተፈሪ ማስረሻ የተባለው የፌስቡክ ተጠቃሚ ከዓመታት በፊት የገጠማቸውን እንዲህ አስነብቧል። 2003 ዓ.ም ዲላ ዩኒቨርሲቲ አንድ ምሽት ፊልም ልናይ አዳራሽ ገብተን መሬት መንቀጥቀጥ ተከስቶ ነበር። ፊልም እያየ የነበረው ሰው ምንም አልተሰማውም። ጨርሰን ስንወጣ ቀውጢ ተፈጥሯል። አንድ ጓደኛችን ፈጣሪ ለምንድን ነው እንደዚህ አይነት ነገር ለእኔ የማያሳየኝ? መሬት መንቀጥቀጡን ማየት ነበረብኝ በሚል አጉረመረመ። ተው አይባልም ብለን ተቆጣን። በነጋታው በስፔን የሚደረግ cross country ሩጫ ነበር። ኢትዮጵያ አልቀናትም። ምሳ ሰዓት ማታ መሬት መንቀጥቀጡን ማየት ነበረብኝ እያለ ሲቀውጥ የነበረውን friend ጭልጥ ያለ እንቅልፍ ላይ ትቼ ከአንደኛ ፎቅ ሩጫ ለማየት TV room ገባው። TV room ኡ ከኛ dorm ከታች ነበር። የስፔኑ ሩጫ የመጨረሻ ውድድር የወንዶች ነበር። አንድ ኢትዮጵያዊ አትሌት ኢማና መርጊያ ይመስለኛል በአራት ወይም በሶስት ኬንያውያን ተከቦ ወደ መጨረሻ ተጠጋ። ተስፋ ቆርጠን እያለ ሳይጠበቅ አፈትልኮ ወጣ። TV room ዋ ተቀወጠች። ተኝቶ የነበረው ጓዴ መሬት መንቀጥቀጥ መስሎት ከእንቅልፉ ተነስቶ በግልገል ሱሪ ፓንት ሙታንቲ ብሎ የሚጠራ ጓደኛም አለኝ። ብቻ ወደ ለገደራ ወንዝ ሲሮጥ ይዘን መለስነው። እናም ሲረጋጋ ምን አለ? ጌታ ሆይ ለማታው ይቅር በለኝ። በአገሪቱ የተከሰተው የመሬት መንቀጥቀጥ በድጋሜ ሊከሰት ይችላልም እየተባለ ነው። እሁድ መስከረም 26 ቀን 2017 ዓ.ም የወጡ ዘገባዎች እንደሚያትቱት በአገሪቱ የተከሰተው መሬት መንቀጥቀጥ በድጋሚ ሊከሰት ይችላል። የአዲስ አበባ ዩኒቨርሲቲ ጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ኤልያስ ሌዊ ይህንኑ ገልጸዋል። ዳይሬክተሩ ኤልያስ ሌዊ በተለይም አዲስ አበባ ላይ የመሬት መንቀጥቀጥ የመከሰት እድሉ ሰፊ መሆኑን የገለጹ ሲሆን ስምጥ ሸለቆና የስምጥ ሸለቆ አካባቢ የሚኖሩ ሰዎች ሁሉ ነቅተን የምንጠብቀው ነገር መሆን አለበት ብለዋል። ለጊዜው መናገር የምችለው ከበድ ያለ ነገር አይመጣም ብለን ነው የምንገምተው። ነገር ግን ከበድ ያለ ነገር ከመጣ የቤት ቋሚዎች በተለይ ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮሎኖች አካባቢ መጠጋት፣ ከተቻለ ጠረጴዛ ስር መግባት፣ ሊፍት አለመጠቀም፣ ውጭ ላይ የመብራትና መሰል ምሰሶዎችን አለመጠጋት ያስፈልጋል ሲሉ ዳይሬክተሩ መክረዋል። ቢቢሲ ደግሞ የሞባይል ስልካችን የመሬት መንቀጥቀጥን ለመለየትና ማስጠንቀቂያ ለማግኘት እንደሚያስችል ያውቃሉ ብሎ በመጠየቅ የሚከተለውን ጠቃሚ እውቀት የሚያስጨብጥ መጣጥፍ ጽፏል። በአጠቃላይ ከሰሞነኛው ስጋት አንጻር ስለሚጠቅማችሁ እሱን ላቅርብላችሁ። የሰው ልጅ የመጀመሪያውን የሞባይል ስልክ ጥሪ ካደረገ 50 ዓመታት በኋላ በኪሳችን የምንይዘው ቴክኖሎጂ የመሬት መንቀጥቀጥን ለመለየት እየረዳ ይገኛል። እንደ አውሮፓውያን አቆጣጠር በ2022 በካሊፎርኒያ ቤይ ኤሪያ በርዕደ መሬት መለኪያ ሬክተር ስኬል 5.1 የተመዘገበ የመሬት መንቀጥቀጥ ተከስቶ ነበር። እንደ ዕድል ሆኖ ኃይለኛ ንዝረት እንጂ ከባድ መንቀጥቀጥ አልነበረም። ንዝረቱ የተሰማቸው የአካባቢው ነዋሪዎች ወደ ዩናይትድ ስቴትስ የጂኦሎጂካል ሰርቬይ ጎርፏል። ምንም አይነት ጉዳት አልደረሰም። ነገር ግን የመሬት መንቀጥቀጡ በሌላ መልኩ ጉልህ ነበር። ብዙዎቹ የአካባቢው ነዋሪዎች መንቀጥቀጡ ከመጀመሩ በፊት በስልካቸው ማስጠንቀቂያ ደርሷቸዋል። ተመሳሳይ ማስጠንቀቂያዎች እንደ አውሮፓውያን አቆጣጠር ሐምሌ 6 2024 ምሽት ላይ ከቤከርፊልድ ከተማ በስተደቡብ ርቀት ላይ በሚገኘውና 5.2 የተመዘገበው የመሬት መንቀጥቀጥ በደረሰበት ጊዜ በደቡባዊ ካሊፎርኒያ የሚኖሩ ነዋሪዎች እስከ 30 ሰኮንድ የቆየ ማስጠንቀቂያ ደርሷቸዋል። አብዛኞቹ ስልኮች የመሬት መንቀጥቀጡ መኖሩን ቀድሞውም ለማወቅ ችለዋል። ጉግል ከጂኦስፔስ እና ካሊፎርኒያ በሚገኙ ዩኒቨርሲቲዎች ካሉ ምሁራን ጋር በመቀናጀት የቅድመ ማስጠንቀቂያ አሰራርን ዘርግቷል። ይህም ተጠቃሚዎች መንቀጥቀጡ ከመድረሱ ከጥቂት ሰከንዶች በፊት ማስጠንቀቂያ በመላክ ሲሰራ ቆይቷል። የአጭር ጊዜ ማስጠንቀቂያ ቢሆንም ግን ጥቂት ሰከንዶችን ማግኘት በጠረጴዛ ስር ለመሸሸግ እንኳን በቂ ጊዜ ሊሰጥ ይችላል። ባቡሮችን ለማዘግየት፣ አውሮፕላኖች እንዳይነሱ ወይም እንዳያርፉና መኪኖች ወደ ድልድይ ወይም ዋሻዎች እንዳይገቡ ለማድረግ በቂ ጊዜ ሊሆን ይችላል። ይህ ስርዓት ጠንከር ያለ የመሬት መንቀጥቀጥ ሲከሰት ሕይወትን ለማዳን ያስችላል። ለዚህም መረጃ ከሁለት ምንጮች ይገኛል። የመጀመሪያው ስርዓቱ ከ700 የርዕደ መሬት መመዝገቢያ አውታረ መረቦች ላይ የተመሰረተ ነው። እነዚህም የመሬት መንቀጥቀጥን የሚለዩ መሳሪያዎች ሲሆኑ በካሊፎርኒያ የቴክኖሎጂ ተቋም፣ በካሊፎርኒያ በርክሌ ዩኒቨርሲቲና በግዛቲቱ መንግስት የተተከሉ ናቸው። ጉግል በበኩሉ በሰዎች እጅ ላይ ባሉ ስልኮች የሚለይና በዓለም ትልቁን የመሬት መንቀጥቀጥ ማሳወቂያ መረብ ሲያሰናዳ ቆይቷል። የጉግል አንድሮይድ operating system ን የሚጠቀሙ አብዛኞቹ smart ስልኮች accelerometers አላቸው። ይህም ስልኩ ሲንቀሳቀስ የሚለይ መሳሪያ ተገጥሞለታል። ይህ ዘዴ የአካል ብቃት መከታተያ በመሆንም የእርምጃ ቆጠራ መረጃ ለማቅረብ ይረዳል። የአንድሮይድ ስልኮች ላይ የመሬት መንቀጥቀጥ ማስጠንቀቂያ መረጃዎችን ለማግኘት በስልኮ setting ውስጥ ባለው የ safety and emergency ክፍል ውስጥ ያገኛሉ። ስርዓቱ እንዲሰራ በዋይፋይ ወይም በ mobile data የኢንተርኔት አገልግሎት እንዲኖረው ያስፈልጋል። በጃፓን የሚኖሩ የአይፎን ተጠቃሚዎች emergency alerts ን በመጠቀም መረጃውን ማግኘት ይችላሉ። መሳሪያዎቹ አነስተኛ እንቅስቃሴን ጭምር ስለሚለዩ እንደ አነስተኛ የመሬት ንዝረት መለኪያ seismometer ሆነው ሊሰሩ ይችላሉ። ጉግል ስልኮቹ የመሬት መንቀጥቀጡ ዋና ባህሪ የሆኑ ንዝረቶችን ከለየ ተጠቃሚዎችን በስልካቸው በኩል የማስጠንቀቂያ መልእክቶች እንዲልክ የሚያስችል አሰራር አስተዋውቋል። በሺዎች ወይም በሚሊዮኖች የሚቆጠሩ የሌሎች ስልኮች መረጃን በማጣመር የመሬት መንቀጥቀጥ መከሰቱን እና የት እንደሆነ ማወቅ ይችላል። ከዚያም ተከታታይ መሬት መንቀጥቀጥ ሊኖር በሚችልበት አካባቢ ላሉ ስልኮች ቅድመ ማስጠንቀቂያዎችን መላክ ይችላል። የሬዲዮ መልእክቶች ከ seismic የንዝረት ሞገዶች በበለጠ ፍጥነት ስለሚጓዙ መንቀጥቀጡ ከመጀመሩ በፊት ማስጠንቀቂያዎቹ ሊደርሱ ይችላሉ። በአንድሮይድ የሶፍትዌር መሐንዲስ የሆነው ማርክ ስቶጋይትስ የብርሃን ፍጥነትን የስልክ መረጃ የሚጓዝበት ፍጥነት ነው፣ ከምድር መንቀጥቀጥ ፍጥነት ጋር እናወዳድራለን። የብርሃን ፍጥነት በጣም ፈጣን ነው ሲል አስረድቷል። አብዛኛው መረጃ ከሌሎች ምንጮች የተገኘ በመሆኑ ቴክኖሎጂ ውድ የሆነ የሲስሞሜትሮች በሌሉባቸው አካባቢዎች የመሬት መንቀጥቀጦች ስለመኖራቸው የመከታተል እድልን ይከፍታል። ይህ ደግሞ የመሬት መንቀጥቀጥ ማስጠንቀቂያዎችን በሩቅና ድሃ በሚባሉ የዓለም ክፍሎች ጭምር ለመስጠት እድል ይሰጣል። በካሊፎርኒያ የመሬት መንቀጥቀጥ የተለመደ ክስተት ሲሆን በቀን እስከ 100 የሚደርሱ ትናንሽ ንዝረቶች ያጋጥማሉ ሲሉ ባለሙያዎች ገልጸዋል። እንደ አውሮፓውያን አቆጣጠር በጥቅምት 22 የጉግል መሐንዲሶች ሳን ፍራንሲስኮ አካባቢ የመሬት መንቀጥቀጥ ማዕከል ከሆነው አካባቢ መረጃው ሲሰራጭ ተመለከቱ። ስርዓቱ አሁን እነዚህን መንቀጥቀጦች በመደበኛነት በመከታተል መረጃዎችን ይሰበስባል። እንዲያውም መረጃው የመሬት መንቀጥቀጡ ሊያጋጥም በሚችልባቸው አካባቢዎች ላሉ ተጠቃሚዎች የሞባይል ስልኮች ላይ መልእክት ያስተላልፋል። መልእክቶቹ በአንድሮይድ ስልኮች መቀበል ቢቻልም በካሊፎርኒያ፣ በኦሪገን እና በዋሽንግተን ያሉ ሰዎች በበርክሌ ዩኒቨርሲቲ ተመራማሪዎች የተሰራውን ማይሼክ መተግበሪያ በመጠቀም ማግኘትም ይችላሉ። መተግበሪያው ተጠቃሚዎች ተንቀሳቃሽ ስልኮች በማይጠቀሙበት ጊዜ የመሬት መንቀጥቀጦች ተጠቃሚ ያደርጋቸዋል። በዚህም ስልኩ ያለበትን አካባቢ መሰረት በማድረግ መልእክቶችን ይልካል። ክቡራትና ክቡራን የቤታችን ሰዎች፣ እንዲህ ያሉ ስልካችሁንና የመሳሰሉ ጠቃሚ ነገሮችን በመጠቀም ከሰሞነኛው አስጊ ሁኔታ ራሳችሁን መከላከል ትችላላችሁ። በመረጃ የታጠቀና ምክንያታዊ የሆነ ማህበረሰብ ምናልባትም ለሌሎችም እንደ መፍትሄ ከሞትም እንደሚያድን ሰው ይቆጠራልና እንዲህ ላሉ ነገሮች በንቃት እንድትከታተሉ አብረንም በሌሎች ዝግጅቶች እንድንገናኝ እየጋበዝን ለዛሬ ያልነውን አጠናቀናል። ሰናይ ጊዜም።